የማይመጠን መንደር ሆናችሁ ሳትፈልጉ ሳትወዱ ምን ይሻላል? ወደፊት እንዳትቀጥሉ ጥማት አለ፣ ጉጉት አለ፣ መውጫ መንገድ የላቸው። ወደኋላ እንዳትመለሱ እንግዲህ ተይዛችኋል። ከእንደነዚህ አይነት ህይወት ላላችሁ ካላችሁ ለአንድና ለመጨረሻ ዛሬ ትፈወሳለህ። ዛሬ ትቀይራለህ። አምላክ መንገድን ያሳያል። አምላክ ጎዳና ያሳያል። አምላክ መውጫውን ያሳያል። አምላክ መኖሪያ ያሳያል። አምላክ ጎዳናውን ይከፍታል። አምላክ ደጁን ይከፍታል። ህይወት ይጣፍጣል። የኔ ህይወት በለሰ ይጣፍጣል በለሰ፣ ጠላቴ በለሰ፣ ያወጀ በለሰ፣ አዋጅ በለሰ፣ በኔ ላይ በለሰ፣ በቤቴ ላይ በለሰ፣ አይሰራ በለሰ፣ አንድ ወይ ከላመ በለሰ። አያችሁ፣ እየፈለጉ ነገር ግን ሊጠጡ ጎንበስ ሲሉ በጣም መራራ ነው። ጥማት አላቸው፣ ጉጉት አላቸው፣ ፍላጎት አላቸው። ነገር ግን አቃታቸው። ዛሬ ምንድነው በህይወት ያቃተ ነገር? እተዋለሁ ስትል ምንድነው ግራ የተጋባው ነገር ላይ ምንድነው? እንዴት እወጣለሁ የምትለው ጉዳይ ምንድነው? ዛሬ የምስራች አምላክ እግዚአብሔር በር ይከፍታቸዋል። ወይ ያመነ ሰው ብቻ አሜን በለሰ። የኔ ጌታ በለሰ፣ በዚህ ማለዳ በለሰ፣ አድራሻዬ በለሰ፣ ይቀይራል በለሰ፣ የኔ ነገር በለሰ፣ ተቀይሮ በለሰ፣ ተለውጦ በለሰ፣ ህይወት አለ በለሰ። አንድ ወይ ካላመነ ተለዋል። ያቃተው ላንተ ነው እንጂ፣ ግራ የተጋባው አንተ ነህ እንጂ፣ ይኸው የመረረው ላንተ ነው እንጂ። አምላክ ሲመጣልህ፣ አምላክ ሲያወራ፣ ስለ አንቺ ሲያወራ፣ ስለ አንተ ሲያወራ፣ ስለ ቤት ሲያወራ፣ ስለ መንገድ ሲያወራ፣ ስለ ስራ ሲያወራ፣ ስለ ትዳር ሲያወራ የእናንተ ነገር ይጣፍጣል። የአንቺ ነገር ይጣፍጣል። የአንተ ነገር ይጣፍጣል። ጠላት ያፍራል፣ ከሳሽ ያፍራል፣ ሁኔታ ያፍራል። ሙሴ ጋር መጡና እንዲህ አሉ። እንግዲህ እግዚአብሔር ሰው
ስለዚህም የዚህ ስፍራ ስም ማር ተብሎ ተጠራ።
ስለዚህ ከውሃው መራርነት ብዛት የተነሳ ሲያወራው ራሱ አካባቢው፣ አሁን ለምሳሌ ይህ አካባቢ መቀጣ ነው የሚባለው። ልክ እንደዛኛው መራራ ስለሆነ አካባቢው ጭምር ራሱ ተቀየረብኝ። እዛ ቦታ ያለው የተኛው ሰው ማለት የሚዝግ ማለት አለ። መራራ ነገር ያለበት ቦታ ገብተህ ህይወት ይጣፍጣል ብለህ አታስብ። ይቀየራል ብለህ ተስፋ አታድርግ። ለምን? አካባቢው አጠቃላይ ምንድን ነው? ተይዟል። አንተ ተይዘህ ካለበት ትወጣለህ።
አሜን።
ትናንትና ሌሎቹ ያዘ፣ ትናንትና እገሌን የቀበረ፣ ትናንትና ታላቁን ታናሽ የቀበረ ያ መንፈስ አንተን አይችልብህም። አንተ አይችልብህም። አንተ አልፈህ ትወጣለህ። አንቺ አልፈሽ